እንግዲህ ፈቲና ፉፉ ዛሬ በፉፉ ቤት መጥተዋል ማለት ነው። ሴት ልጅ የእሳት ማጥፊያ ናት የሚባለው እውነት ነው። ሀቂቃ ዛሬ ፈቲ መስክራለች ማለት ነው። እስካሁን ሳይስቅ ብዙ ልቡ ተሰብሮ የነበረው ፉአድ ዛሬ እንግዲህ ፈገግ ብሏል፣ ስቋል። ከፈቲ ጋር ደግሞ እንደዚሁ ደምቀው ተውበው መጥተዋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችንን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ ዛሬ የምሽቱን ዜና ይዤላችሁ መጥቻለሁ። ለዜናው ዘርዛሪ እኔው ነኝ። እኔው ዘረዝረዋለሁ፣ እኔው ፈተፍተዋለሁኝ እና እናንተ ደግሞ የሚጠበቅባችሁ like እና subscribe ማድረግ ነው። እና ዛሬ ያው ፉፉና ፈቲ፣ ፉፉና ፈቲ፣ አቤት ስማቸው ራሱ match ነው፣ match ነው ማለት ነው። ዛሬ በፉፉ ቤት መጥተው እንግዲህ እያለቀሰ ነበረ። እኔ እነኚህ ሰዎች ለውሸት የሚጫወቱባት ነገር እየመሰለኝ ነው፣ ለሌላ ነገር አይደለም እያለ እስካሁንም አንድ ቃሉን አንዱ ቃሉን ሳይቀይር እየተናገረ ያለው ያው ይጎዷታል የሚለው ነገር አሳስቦት ነው። ከአሁን በኋላ ይሄን አክል ከሄደች በኋላ አንተም ደግሞ ወደዛ ወደ ዞር ብለህ እንዳታያት ነው። ብዙዎችም comment ላይ አዎ የሃይማኖትህን ሰው አግባ፣ በሀላል ተጋብታችሁ እንድትኖሩ እንፈልጋለን። በቃ ብዙ comment እናንተን ሁለታችሁ አድንቋቸዋል ማለት ነው። አሁን የፉፉ ቻናል አደገ እኮ። እንግዲህ ያው 100,000 እናስገባው። ሁሉም ሰው ያው ለራሱ ቻናል ለማሳደግ ነው እንደዚህ የሚሮጠዋ። እሱ ደግሞ እስካሁን ራሱን ፍጉጅ ባልሆነም ነበረ። ፍቅር ልታድግ ብዙ ነገር ለፍቶ ደክሟል። አሁን ደግሞ እኛ ደግሞ challenge ኡን ተጠቅመን 100,000 እናስገባውና ፈቲንና ፉፉን እናጣምር ማለት ነው። ብዙዎች ብቻ የተናገራችሁት የኮመታችሁት ፈቲና ፉፉ አንድ ላይ ይጣመሩ የምትሉ like አድርጉ። ፈቲና ፉፉ ይጣመሩ፣ በሀላል አግብታችሁ ብትኖሩ ምኞቴ ነው። ሃይማኖትህን አፍቅር፣ እንደዚህ ነው የሚያምርብህ፣ ሃይማኖትህን እንደዛ አድርግ የምትሉ ሰዎች እንግዲህ ይኸው ሃይማኖትን ራሱን የምትመጥን ነገር እንደዚህ ፈገግ የምትል አጃባ የሚያምር ማለት ነው። ከኋላ ብቻ ያለችውን ነገር ብታነሺ ፈቲ ማለት ነው በጣም ሂጃብ ያምርብሻል። ከኋላ ግን ጎብ ያለው ነገር እኔ አይመቸኝም፣ ደስ አይለኝም። እናንተ ለምታደርጉት እኔን ይሞቀኛል። እና እሷን ቀነስ ብታርጊያት ጥሩ ነው። ሌላው ደግሞ እንደዚህ ያምሮባቸዋል። ፉፉም ደግሞ ይበቃሃል በቃ እስከ እንደ ሴት እኮ አሁን አንተ አስመስክረሃል። ወንዶች ከወደዱ እስከ ጥግ መሆኑን በቃ እኛ ተረድተናል። ይበቃሃል ማለት ነው። ስለዚህ አሁን ቆፍጠን ብለህ ለራስህ ታከም። ያው እጅህ ዛሬም እንደዛው ታሽጎ ታስሮ ነው ያለውና ለአንገትም ፈራውለት እና አይዞን፣ እውነትም ከሆነ አላህ ያሽርህ። ውሸትም ከሆነ እንግዲህ ሰው ሁሉ የተመኘውን ነው የሚያገኘውና የተመኘውን አግኝ አይደለህም ዱአ እናደርግልህ አናደርግም እንደዛ አንላችሁም። አላህ ያሽራችሁ በአጠቃላይ ነው ምንለው። እንግዲህ እንደዚህ ደግሞ አምሮባቸዋል። ያው ከዚህም በፊት እኮ የተናገራችሁት ነገር ነበረ። ለእኔ normal ነው እውነት ለመናገር ትልቅ social media ላይ ቀርባችሁ እኮ አይ በእምነት ቀልድ የለም ወደ ፍቅር አጋጣሚ ብትገቡ ተብላችሁ ስትጠይቁ ራሱ ምንድነው ያልከው? ዳማ ከሴ እናደርጋለን፣ ዳማ ከሴ ይዘን እንንቀሳቀሳለን፣ እንደዛ የሚባለው ነገር አንገባም ብላችሁ ራሳችሁም ተናግራችሁ ነበረ። እንግዲህ እንደዛ ከሆነ ያው ፈቲም እስካሁንም ከጎንህ የሆነችው ነገር ፈልጋ ነበረ። ነገሩ ደግሞ ያው እንደፈለገችው በፊቷም አቀራረቧንም ተረድተህ አንተም ደግሞ ተንፍሰሃል። የተነፈስከውም ጥሩ ነው። በቃ ካሁን በኋላ እንደዚህ ስትሆኑ እንደውም ቻናልህ ያድጋል። ብዙ ሰው የሚቆጣህ የነበረው እንዴት እንደዚህ ልታደርግ ትችላለህ ብሎ በሃይማኖት ነበር እየተቆጣህ ያለው። እስከ 63 ነው 27,000 ነው የቀረውና የማዳም ቅመሞች እሱንም 100,000 እናስገባው። ከሱ በኋላ የመጡት እኮ ብዙ ሄደዋል። እሱ ያው ስግብግብ አይደለም። በነገራችን ላይ ፉአድ እንደምትመለከቱት ከሆነ አብዛኛው ጊዜ በእሷ ቻናል እንዲመጡ ነው የሚፈልግ የነበረው። እሱ በሳምንት አንዴ በ4 ቀን አንዴ እንደዛ ነው ቪዲዮ የሚለቀው እና።
አሁን ደግሞ እሱንም አበረታቱት። እናንተም ደግሞ ጥሩ ነገር ይዛችሁ ምኑ ረመዳን መጥቷል፣ አትዋሹ። ይህንን ድራማ ደግሞ በዚህ ብትቋጩ። ቲክቶከሮች አሁን ምን ማለት ጀመሩ መሰላችሁ? የምትሳደቡት ቶሎ ቶሎ ተሳደቡ፣ የምትደባደቡትም ቶሎ ቶሎ ተደባድባችሁ ረመዳን ሲመጣ አፍ አፍ ትባባላችሁ፣ ይቅርታ ትደራረጋላችሁ እያሉ ነበር። አብዛኛው ያው ረመዳን አምላኪዎች ነው እንደዛ የሚሉት እንጂ ይቅርታ ሁሌም ይቅርታ ተባባሉ። ወይም ደግሞ የተጣላ ሰው ከ3 ቀን በኋላ ያው አላህ የማይወደው ነገር ነው። ከ3 ቀን በኋላ አፋፍ መባባሉ አላህ ይወደዋልና ሁሌም ይቅርታ እንባባል። ለዚህ ለአጭር ጊዜ መሰለን ነገ ከነገ ወዲያ እያለን የማይቀረውን ዓለም እንሄዳለንና ስለዚህ ላጠፋንበትም ሰው ላጠፋብንም ሰው በቃ ይቅርታ እንበለው፣ ችግር የለውም። የሰው ልጅ ይሳሳታል። ከሰው ልጅ በላይ ደግሞ የሰው ልጅ ጠላቱ ሰይጣን ስለሆነ ሰይጣን ያሳስተናል፣ ልንጣላ እንችላለን። ሁሌም ደግሞ ያው አንጣላም ማለት አይቻልም እና የተጣላን ሰዎች ካለን ደግሞ ሁሌም ይቅርታ ማለት ደግሞ ከባድ ነገር ስለሆነ እንባባል እላችኋለሁ። በመቀጠል ያው ድራማችሁ በዚህ ቢያቆም ለማዳም ቅመሞችም፣ የማዳም ቅመሞች አሁን ስራ በጣም ስለሚበዛባቸው ከየእናንተው ጭንቀት እንደገና ስራው ጭንቀት አስቡት አስቡት ጾሙን ስለማይችሉት ሀላስ ድራማው ይቆጭ። አሁን 7 ቀን 8 ቀን እንደዛ አካባቢ ነው የሚቀረው ረመዳን እና ብትቋጩላቸው ጥሩ ነው ብዬ አስባለሁኝ። ዛሬም እዛው ነገም እዛው ከነገ ወዲያም እዛው ይደብራል። ስለዚህ እናንተ ቋጩት። እስካሁን ሰራችሁ ሸቀላችሁ እኮ 200 የሚገባው 200፣ 300 የሚገባው 300 ገባ። So ወደ 400 ወደ 500 እያላችሁ አጋጣሚ ያው እንትንም አለ እኮ መሞት የሚባል ነገር አለና ወደ ራሳችሁ ተመለሱ። በዚሁ አጋጣሚ የማዳሜ አባት ሞቷል፣ ወደ አኼራ ሄደዋል። አላህ ጀነተል ፊርዶስ እንዲወፍቀው ለእሷም ደግሞ መጽናናቱን እንዲሰጣት ዱአ አድርጉላት። ሀቂቃ እውነት ለመናገር ስደተኞች የሆነ ነገር ሲገጥመን፣ በተለይ በቤተሰቦቻችን የሆነ ነገር ሲከሰት በጣም ይሰማና ስሜታዊ እንሆናለን፣ ተናፍቀን ምናምን። እሷ ግን በቅርብ ጊዜ ሄዳ አይተዋለች። 2 ወር አይሆንም ግን አጋጣሚ ማታ አውርቷት ነው ጠዋት ሞተ የተባለችው። በጣም ከባድ ነው። ሀቂቃ በጣም ስሜቱ በጣም ከባድ ነበረ በሰአቱ። እና ያው ሄዳለች፣ ትላንትና ጠዋት ሞቶ ከሰዓት ደግሞ እሷ ሄዳለች። አላህ ሰብሩን ይስጣቸው። ለሱም ደግሞ ያው ረመዳን መግቢያ በጥሩ ወር ላይ ነው የሞተው። አላህ ጀነተል ፊርዶስ ይወፍቀው። ብቻ ያው እኛ ብዙ እናልማለን፣ ብዙ እናስባለን፣ ብዙ ነገር እናቅዳለን። እቅዳችን ግን በአንድ ደቂቃ ውስጥ ያ ሁሉ ይፈርሳል። ስማችንም ተረስቶ ሬሳ እንባላለን። ለዛ እንደዛ ስለሆነ ሁላችንም ይቅር እንባባል። አላህ ሀገራችንን ሰላም እንዲያደርግልንም ዱአ አድርጉ። ይሄ ወር ረመዳን ብቻ ሳይሆን የሰው ልጅ እኛ በተለይ ሀቂቃ ምንም እውቀት የሌለን ሰዎች ረመዳን ሲመጣ ብቻ ረመዳን ሲባል ስም የሆነ መንገድ ላይ የሚመጣ ሰው ያለ እንደዛ ነገር ነው የሚመስለን እና ለእኛ ሁሌም ረመዳን እንዲሆን፣ ሁሌም ይቅርታ እንድንባባል፣ ሁሌም አላህን ምናውስ ቢሆን ጥሩ ነበር። ግን ያው ረመዳን ደግሞ አላህ የተጠቀመበት ሰው አመቱ የሰራው ወንጀሉ ሁሉ የሚራገፍበት ነው። ያ በዛም ደግሞ መጠቀም አለብን እላችኋለሁኝ። አላህ በሰላም ያደርሰን። ሀቂቃ እኔ በነገራችን ላይ የምደርስበት አይመስለኝም። ረመዳን ሲደርስ በጣም ነው ደስ የሚለኝ። ሰው ውሃ ጠማኝ ዛሬ ራበኝ ምናምን የሚባለው ነገር እኔ ላይ አንድ ቀን እንኳን ወይኔ በራበኝ የምልበት ቀን አለ፣ አጅር እንዳገኝ ማለት ነው። እና አላኩል ያህልን በጣም ነው ደስ የሚለኝ ድባቡ ሊደርስ ሲል በጣም ያኔ ህፃናቶች ራሱ በጣም ይደሰታሉ ረመዳን ምናምን እያሉ። እና አላኩል ያህልን አላህ በሰላም ያደርሰን። እንግዲህ እኛም ያጠፋን ነገር ካለ ይቅርታ እንባባል እርስ በራሳችን፣ በውስጣችንም ቅሬታ ካለ ማለት ነው። እና ማሳደሩ ራሱ ጥሩ ነው ብዬ አላስብም ግን።
ያው አንዳንዴ ስሜታዊ እንሆናለን። ለዛኛው ሰውማ መቼም ቢሆን ይቅርታ አላደርግለትም ምናምን ብለን የምንወስን ሰዎች አለን። ግን ያው ለእኛም ጥቅም ለእኛም አጅር ብለን ይቅርታ እንደራረግላችኋለሁኝ። ወደ ራሳችን እንመለስ፣ ጊዜያችንን እንጠቀምበት። ረመዳን ነው ወሯን እስቲ በትክክል ጾምን የአመታችን ወንጀል እናራግፍበት። Social media ብዙ ነገር አይተናል፣ ሀቂቃ ማለት ነው። ብዙ ነገር ብለናል፣ ብዙ በእጃችን ብዙ ነገር ጽፈናል፣ በአይናችን ብዙ ነገር አይተናል። እና አላህ እንዲምረን ሁላችንም ወደ ራሳችን ወደ አላህ እንመለስ። ብዙ ለፈለፍኩባችሁ እንግዲህ ዛሬ ይሄንን ካልኩኝ በሌላ ጊዜ በአዲስ ቪዲዮ እስከምመጣ ድረስ አላህ ሱብሃነሁ ወተዓላ በሰላም ያቆየን። ሰላም አለይኩም ወራህመቱላህ ወበረካቱ።